ምንድን ነው?
ሌላ አልማዝ ተገኝቷል።
የት?
ስማኝ ኦመር፣ ሰውየው እንዲከታተሉ ታዝዣቸዋለሁ። ለኤሊፍ እንዳትነግራት እሺ?
ማን ነው አብይ? ማን ነው አልማዙን ያገኘው?
የአስሊ ዴንዘል ባለቤት ታነር።
እንድንበላ ብዬ ነው።
ኦ አየህ፣ ይሄ በደንብ ያወፍራል።
ታየር ከጠየቀ ጸጉር ቤት መሆኔን ንገረው። ከአንድ ሰዓት በኋላ እመለሳለሁ።
እሺ ወይዘሮ ፒናር።
መነጋገር አለብን።
ሰዓት የለኝም። ስለምንድን ነው የምንነጋገረው? ሁሉም ፖሊስ መሆንን ያወቁት በራሳቸው ነው። ሌላ ስለምን እናውራ? ቃሌን አክብሬያለሁ።
አልማዞቹ አንቺ ጋር ናቸው?
አልገባኝም። ለምንድን ነው እንደዚህ ያለ ጥያቄ እኔን የምትጠይቀኝ?
ታነር አልማዞቹ እንዳገኘ ሰምተናል። ወይ ሁሉን ነገር በግልጽ ንገሪኝ፣ ወይ ሁለታችሁም ፖሊስ ጣቢያ ትመጣላችሁ። ከዛ አስሊና ታየር ሁሉን ነገር ያውቃሉ። ምርጫው አንቺ ነው።
አልማዞቹን አግኝተን ቢሆን ድሮ ነበር ከዚህ የምንጠፋው። እዚህ ምን ያስቆየናል?
ሁሉ ነገር ለገንዘብ ነው እያልሽ ነው?
ሁሉ ነገርማ ለገንዘብ አይደለም። ሁለታችንም ፍቅር ይዞናል። ግን ታነርና እኔ አዲስ ህይወት ለመጀመር ገንዘብ ያስፈልገናል።
እርግጠኛ ነሽ? ደግመሽ አስቢበት። የሰው ልጅ ለደስታውና ለነጻነቱ ምንም ነገር መሸከም ይችላል። በትንሽ ቤት ውስጥ መኖር ይቻላል። ፍቅርሽ ከገንዘብ ቢበልጥብሽ ኖሮ ፍቅርሽን ትመርጪ ነበር። ፍቅር ያለው ከውስጥ ነው።
አቶ ምቲንም ፈልጌ ነው።
እሺ የኔ እመቤት።
ኑልፊር፣
ለምንድን ነው ያልደወልክልኝ?
እዚህ ምን ትሰሪያለሽ?
ለምንድን ነው ያልደወልክልኝ?
ስራ በጣም በዝቶብኝ ነበር።
ስራ በዝቶብህ እንዴት እንደዚህ ትለኛለህ? ለአንተ ስል ቤተሰቦቼን ዋሽቼ፣ አንተ ግን እንዴት ነሽ ብለህ ለመደወል ጊዜ አጣ አይደል?
ነይ ወደ ላይ ወጥተን ብናወራ ይሻላል። እሺ።
ምን አደረክ? አቶ ታነርን በደንብ እየተከታተልክ ነው?
ለሰከንዱ እንኳን አልተውነው።
ጥሩ። የሰጠውን ቃል አምጣልኝና እስቲ እውነቱን ለፖሊስ እንደተናገረ እናያለን።
ምትኒ እንድሰራው ትፈልጋለህ?
አይ ምቴን አይሆንም፣ እሱ ስራ አለው። ራስህ ታነርን አገኝና አልማዞቹን ፈልግ። ራሱ እንዲናገር ብታደርገው ደግሞ ይቀልሃል። በል ሂድ።
ትተኸኝ አትሂድ። በፍቅር እንደወድቅልህ ካደረግክ በኋላ ትተኸኝ መሄድ አትችልም። አምኜ ነው ራሴን የሰጠው። ለፖሊሶች ሳይቀር ዋሽቼልሃለሁ።
እኔም ለአንቺ ብዙ መስዋዕትነት ከፍያለሁ። እሱም በጭራሽ አናነሳም።
እና ትተኸኝ ልትሄድ ነው? ጨዋታ አለቀ፣ ስራ አለቀ። ተጠቀምክብኝና አሁን ትተኸኝ ልትሄድ ነው አይደል? የምፈቅድልህ ይመስልሃል?
እይኝ፣ በድጋሚ እይኝ። የባንክ ስራ አስኪያጅ ወይም የአባቱን ድርጅት የሚያስተዳድር ሰው አይደለሁም። አንቺ እንደምታስቢው አይነት ሰው ወይም የአባትሽን ቦታ መቼም አልተካም። ጥሩ ሰው አይደለሁም። ማየት አትችይም። እጄ በደም ታጥቧል። የነካሁት ነገር ሁሉ ይደርቃል። ከአንቺ የምርቀው ስለምወድሽ እንደሆነ ማወቅ አለብሽ። በዚህ ምክንያት አንቺን መተው ያቅተኛል። ትተሽን ከሄድሽ ራስሽን ከኔ ታድኛለሽ። ገባሽ?
ማድረግ በጣም ረፍዷል። ልተው አልችልም። እባክህ ምንም ቢሆን አትተውኝ። ከአሁን በኋላ ባላይ እንኳን እንደምትወደኝ ማወቄ በቂ ነው። አልገባም ምን ያህል ፍቅር እንደሚያስፈልገኝ። ከተውከኝ ሰው አልሆንም።
እንኳን ደህና መጣሽ ወይዘሮ ዘሪን። አስኒያኒም ተሻላት?
ደህና ነች። ሂጂና በትንሽ ቦርሳ የሚመች ልብስ መርጠሽ ክተችልኝ።
እሺ።
ላስሊም ክተችላት። ቶሎ በይ።
እማ ምንድን ነው? አስሊ ምን ሆነች? ለምን አልነገርሽኝም? ትላንትና ማታ ደውዬ ነበር፣ ስልክሽን አላነሳሽም። ለምንድን ነው?
ምንም መነጋገር አያስፈልግም ኤሊፍ።
ምን ማለትሽ ነው እማዬ? ሻንጣሽን እያዘጋጀሽ አይደለም እንዴ? አንድ ቀን ብቻ እንደማትቆይ ያስታውቃል። የት ሆስፒታል እንደሆነች እንኳን አልነገርሽኝም።
ምክንያቱም እህትሽ ማንም እንዲያውቅባት አልፈለገችም። ታፍራለች። ለመረዳት ሞክሪ እንጂ።
እህቷ እኮ ነኝማ። በዚህ ሰዓት ከጎኗ መሆን አለብኝ። እመጣለሁ።
አስሊና እኔ አንድ ላይ ሆነን ከዚህ በፊት እንደዚህ አይነት ችግር አብረን አልፈናል። ኤሊፍ አንቺ አልነበርሽም። እናም አሁን እናትና ልጅ እጅ ለእጅ ተያይዘን እንወጣለን። ሁሊያ የት ነሽ?
እየመጣው ነው ወይዘሮ ዘሪን።
ቻው።
የምትፈልጉት ነገር ካለ ንገሩኝ። ሁሊያ ኑልፌር እንቀስቅሻት።
በጠዋት ነው የተነሳችው። የማገኘው ጓደኛ አለኝ ብላ ሄዳለች። አታስቢ፣ ጥበቃዎቹ ከእሷ ጋር ናቸው።
እሺ።
ወይዘሪት አቲስ፣
እኔ ነኝ።
መቲን ነው ይህንን የላከልሽ። አቢ፣ ፓስፖርቱን ለሲቤሌት ሰጥቻታለሁ። ንገረኝ ስላልከኝ ነው።
እሺ ጥሩ። ሌላ ትእዛዝ እሰጥሃለሁ።
ከማን ጋር ነው የምታወራው? ችግር አለ?
አታውቂያቸውም። ከኔ ጋር ሆነሽ ነገሮችን ባላወቅሽ ቁጥር ላንቺ ጥሩ ነው።
ጥለኸኝ አትሄድም አይደል?
ደስተኛ ትሆኛለሽ ብዬ ቃል አልገባልሽም። ይህ ሁሉ አንድ ቀን ይቆማል።
ይሁን፣ እቀበልሃለሁ። አንተ ከኔ ጋር እስካለ ድረስ በቂ ነው።
ከኔ ባሽ እብድ ነሽ። እኔ ስራ አለብኝ፣ ወደ ቤት ልውሰድሽ።
ከጠባቂዎቹ ጋር ነው የመጣሁት። አንተ ስራህን ስራ።
ቤቴ ፖሊስ ይዘሽ ነው የመጣሽው?
ይህን ያህል ደደብ እመስልሃለሁ? መንገዱ ላይ ነው የሚጠብቁኝ። በጀርባ ዞሬ ነው የመጣሁት።
እንዳንቺ ብልጥና ደፋር አይቼ አላውቅም።
ልቤን አንተ ጋር ትቼዋለሁ። የትም ብትሄድ ጥለኸው እንዳትሄድ እሺ?
እንዴት አደርሽልኝ የኔ ቆንጆ?
ደህና አደርሽ?
ከጨረሽ ቶሎ እንሂድ። አቶ ሊቫንት ደውሎልኝ ኢንጂነሮቹ እንደሚመጡ ነግሮኛል።
እሺ ነይ።
አአ የሆነ ነገር አለ። ምንድን ነው?
ነይ።
ምንድን ነው?
እንደምትናደጅብኝ አውቃለሁ።
በፈጣሪ ስለ ኡማር ባልሆነ እባክሽ ትናንትና የተፈጠረውን ነገር ንገሪኝ። የት ነበር ሄድሽው?
ነይ ተቀመጪ። ነይ።
ምንድን ነው?
እንደምትናደጅብኝ አውቃለሁ።
በፈጣሪ ስለ ኦማር ባልሆነ እባክሽ ትናንትና የተፈጠረውን ነገር ንገሪኝ። የት ነበር ሄድሽው?
ነይ ተቀመጪ። ትላንትና ሙሉ ቀን አብረን ነበርን።
አአ አሁን ማወቅ ፈለግኩኝ። ሙሉ ቀን ምን እያደረግሽ ነበር የዋልሽው?
እንዳያስከፋኝ እንደምትጨነቂልኝ አውቃለሁ፣ ግን አታስቢ፣ ሕፃን አይደለሁም። ደግሞ ጊዜ ባለፈ ቁጥር ጸባዩ እየተቀየረ ነው። በመሀላችን የተፈጠረ ነገር አለ።
ምን ማለት ነው? እና በመጨረሻ ምን አለሽ? እወድሻለሁ አለሽ? ሳመሽ? እሺ ምን አለሽ?
ቢሆንም ውስጤ እንድጠብቀው የሚነግረኝ የሆነ ድምፅ አለ። ባህር፣
አይ ኤሊፍ የኔ ውድ፣ አንዳንዴ ውስጣችን ያለው ድምፅ የገዛ ተስፋችን የሚፈጥረው ነገር ሊሆን ይችላል። ማለቴ እውነታውን አይናገርም።
በጣም ደስ የሚል ጊዜ ነው ያሳለፍኩት። እባክሽ ትንሽ ልደሰትበት። እሺ።
እሺ፣ ሁልጊዜ ደስ እንዲልሽ ነው የምፈልገው። ለማንኛውም ምን አደረጋችሁ? እንዴት ነበር ንገሪኝ።
ፖለንዚኮ የኔድ ነው። ክበቡ ገብተን ነበር።
በጣም ጥሩ፣ ቆንጆ ጊዜ የምታሳልፊበት ቦታ። እድለኛ ነው። ከአንቺ ጋር ባይሆን ኖሮ ክበቡ ውስጥ የሚያስገቡት ይመስልሻል? ለድንገተኛ አደጋ ወይም ወንጀል መከላከል ካልሆነ።
ያጠፋሁት ነገር አለ? እዛ የወሰድኩት ያስደስተዋል ብዬ ነው። መጥፎ ነገር የተሰማው ይመስልሻል?
የኔ ውድ ኤሊፍ፣ መርማሪሽ ቀላል ሰው ነው። ማለቴ ድንገት ለሱ ከአቅሙ በላይ ሊሆን ይችላል።
እንደሱ አላሰብኩም ነበር። ባህር፣ መጥፎ ነገር ይሰማዋል?
ይሰማዋ። አንቺ ምን አስጨነቀሽ? አሁን ሰዎቹን አናስጠብቃቸው፣ እንነሳና ወደ ስራችን እንሂድ።
ባህር፣ ስብሰባው ላይ መምጣት አልችልም።
መምጣት አልችልም ስትይ ለአቶ ሊቫንት ምን ልለው ነው?
የምትይውን አታጭም። የምንፈልጋቸውን ነገሮች ግለጭላቸው። ንድፎቹ የነገሮችን ዝርዝር የሚያሳዩ ከሆነ በኋላ አየዋለሁ። ኦማር ጋር መሄድ አለብኝ፣ ካለበለዚያ አልረጋጋም። አመሰግናለሁ ጓደኛዬ፣ ምርጥ እኮ ነሽ።
ይኸው አቢ።
እሺ፣ አመሰግናለሁ አቢ።
ይቅርታ ፔሊን አልነገረችኝም ነበር። ከጎን ብሆን በጣም ደስ ይለኛል። በፔሊን በጣም ተናድጃለሁ።
አትናደድባት። ምን ማድረግ እንዳለባት ግራ ገብቷት ነው።
በጣም ነው የተናደድኩት። ጓደኛ የመደገፍ ትክክል ይመስለኛል።
ይኸውልህ፣ እኔን ማገዝ ከፈለክ ስለ ህገወጥ ገንዘብ ጉዳይ እንመርምር። ተመሳሳይ ቦታ ትኩረታችን እናድርግ። ምቲንም ዋናው ነው። ሲቤልም ምቲንን ታውቀዋለች። ያው ፔሎ ነግራለች ብዬ ነው።
እናገኘዋለን፣ አታስብ። ማን ከኛ እጅ ያመልጣል ብለህ ነው? እና ትናንትና ምን ተፈጥሮ ነበር? ስራህን ትተህ ኤሊፍን ልታገኛት ሄደህ ነበር። ይሄ ሳቅህ በጣም ያስገርመኛል። ቶሎ በል ንገረኝ አሁን።
ፔሊን፣
ኤሊፍ እንዴት ነሽ?
እየፈለግኩሽ ነበር። ኦማር ውስጥ አለ?
ውስጥ ያሉ መሰለኝ። ስራዬን ጨርሼ እመጣለሁ።
እሺ፣ ቻው።
ቆንጆ ቀን ነበር ጓደኛዬ። እየነዳን ብዙ ቦታ አየን። ከመኪና ወርደን በእግራችን ተንሸራሸርን፣ ምግብ በላን። ፖለንዚኮይ በጣም የሚያምር ቦታ ነው። ዳማ ተጫውተን 4 ጊዜ አሸነፈችኝ። ጎበዝ ነች።
እሺ ሌላስ?
ከዚህ በላይ በቃ ደስ የሚል ቀን ነበር።
አቢ ቆይ አትናደድብኝና ከእሷ ጋር ወደ ሆቴሉ ስትሄዱ ለእሷ የተለየ ስሜት ያለ መስሎኝ ነበር።
ምን ማለት ነው? የዛን ቀን ከሲቤል ውጭ የማስበው ነገር አልነበረም። የምሬን ኤሊፍ እንደ ጓደኛ ነበር የማያት።
አሁን በተለየ መልኩ ነው የምታያት ማለት ነው? ምን ተቀየረ? ፍቅር ያዘ?
አላውቅም። ሳያት ደስ ይለኛል። ከጎኔ እንኳን በሌለችበት ጊዜ የማስበው እሷን ብቻ ነው። በጣም ግራ የሚያጋባ ነገር ነው። ስሟ ሁሌ ጭንቅላቴ ውስጥ አለ። ምን እያደረገች ይሆን ብዬ አስባለሁ። ስትስቅ ውስጤ ደስ ይለዋል እና ስትከፋ ደግሞ ልቤ ይሰበራል።
ይመስላል።
አይ አቢ፣ ይሄማ ትልቅ ጓደኝነት ነው። እንደዚህ ያልኩት እኔ አይደለሁም፣ ኤሪክ ፍሮም ነው። ጎረምሳ እያለሁ ሴቶችን እንዴት ማናገር እንዳለብኝ የተማርኩት የእሱን መጽሐፍ በማንበብ ነበር። ልጅቷን ከምታስበው በላይ ትወዳታለህ ጓደኛዬ። ፍቅር በደንብ አድርጎ ይዞሃል። የሲቤልን ትዝታ መክዳት እንደማትፈልግ አውቃለሁ፣ ግን ደግሞ ሁለታችሁ መሃል ከመጀመሪያው ቀን ጀምሮ የተለየ ነገር ነበር። መጥፎ ዕድል ወይም ዕጣ ፈንታ በለው። ግን ይሄ ሁሉ ነገር የተፈጠረው ሁለታችሁ እንድትገናኙ ሊሆን ይችላል።
ይሆናል።
ኤሊፍ መሄድሽ ነው እንዴ?
ፔሊን አላየሽኝም አሉ። እሺ፣ እዚህ በጭራሽ አልመጣሁም። እንዳገኘሽኝ እባክሽ ለኦማር እንዳትነግሪው። እሺ፣ እሺ፣ አመሰግናለሁ።
እንዴት ዋልክ?
ሰላም መርማሪ።
ገንዘብ ለማውጣት ፈልጌ ነበር።
እሺ፣ ስንት ነው? ወረቀቷን አዘጋጅልህ።
1,000 ብር። ሌላ ሰው ከጠየቀህ ግን 5,000 ብር ነው የወሰደው ትልልኛለህ።
አልችልም። የተሳሳተ መረጃ እንኳን መስጠት አልችልም።
ወንድሜ የፖሊስ አባል ነው። ብድር እንደወሰድኩ እንዲያውቅብኝ አልፈልግም። ምንድን ነው ማድረግ ያለብኝ?
ወንድም እንኳን ቢመጣ ስንት እንዳለብህ አልናገርም መርማሪ፣ እመነኝ።
ስለዚህ 1,000 ብር ልውሰድ። ከደሞዜ ላይ መውሰድ ትችላላችሁ።
እሺ፣ 2 ደቂቃ ስጠኝ እንድትፈርሙ ወረቀቶቹ እንዳዘጋጅ።
እሺ።
ባህር በጆሮዬ ሰምቼዋለሁ እያልኩሽ ነው።
ለምንድን ነው እንደዚህ የተደሰትሽው? ለጓደኛው ነው እንጂ ላንቺ አልነገረሽም። ስሜቱ የእውነት ነው እንበል እና ወደ ፍቅር ጓደኝነት እንዴት ብለሽ ነው የምትቀይሪው?
ግን አሁን አድጌያለሁ። የፈለግኩትንና የለፋሁበትን እንደማገኝ አውቃለሁ።
ኤሊፍ ምን አይነት ጣጣ ነው?
ምን ተፈጠረ ባህር?
ሊቫንት ይበቃል፣ ቶሎ ማለት አለብህ። ካልሆነ ከዚህ ቅዠት የምንወጣበት ብቸኛ እድል እናጣዋለን።
እሺ ተረጋጊ፣ እየመጡ ነው።
ሰላም
ሰላም፣ ግቡ።
ጤና ይስጥልኝ። ሰላም፣
ሰላም
ሰላም።
ሰላም።
ኤሊፍ ሰላም።
አልበጠበጥኩም አይደል?
አይ አልበጠበጥሽም፣ እረፍት ላይ ነን።
አዎ አዎ።
እኛ ግን መሄድ አለብን። ሁሴን እየጠበቀን ነው። ይቅርታ አድርጉልን።
እሺ ችግር የለውም።
ቻው
ቻው።
ይቅናችሁ። አትገቢም?
ቢሮውን አስተካከልከው? እየለመድከው ነው?
አዎ፣ ለነገሩ ብዙም የማስቀምጠው ነገር የለም። ችግር የለም አይደል? ሁሉ ሰላም ነው።
በዚህ ሰልፍ በዛውም እንዴት እንደሆንክ ልይ ብዬ ነው የመጣሁት።
ደህና ነኝ።
ጥሩ። ልትነግረኝ የምትፈልገው ነገር አለ?
የለም።
እሺ።
ምን ነው?
አይ ምንም፣ ልጠይቅህ ብዬ ነው።
ምን ነው ቅኔ ማውራትሽን አልተውሽም እንዴ ሲኞሪታ?
እሺ በቃ አሁን ልሄድ መሰለኝ።
ወደ ቢሮ ነው?
አዎ።
እሺ።
በነገራችን ላይ የራት ግብዣውን አልረሳሁትም።
ዳማውን ስላሸነፍሽ ነው?
እንዲህ በቀላሉም አታመልጠኝም።
እሺ፣ የት ልውሰድሽ? ያለብኝን ነገር ሁሉ መልሳለሁ።
አላውቅም፣ የትም ሊሆን ይችላል። እሱ ያንተ ምርጫ ነው።
አንቺ ምረጭ። እኔ የምመርጠው ቦታ የምታውቂው ነው እና ያለብኝን ለመመለስ በቂ አይሆንም። የሚያምር ቦታ ወስደሽኛል አይደል? እኔም ለአንቺ እንደሱ ማድረግ እፈልጋለሁ።
ኦማር፣ ችግር የለውም። እውነት ማለት ደስ የሚል ጊዜ ካሳለፍን በቂ ነው።
ይኸውልሽ አዳምጪኝ። በጣም ቆንጆ ምግብ ቤት ወስድሻለሁ። ከዛ ሄደን እንበላለን። እሺ?
ኦማር፣ እውነት
ጨርሻለሁ። ማታ 2 ሰዓት።
ጥሩ። እሺ፣
እስከ በሩ ልሸኝሽ።
ሰላም።
ደህና ሁን።
መልካም ጊዜ።
ቻው። ምንድን ነው ባህር? አሁን ደግሞ ምን ተፈጠረ? አሁንም ችግሩ ኤሊፍ ነች አይደል?
ይኸውልህ ልንገርህ አልንገርህ ብዬ ከራሴ ጋር ስጣላ ነበር። ነገሮች እየተወሳሰቡ ነው። ማቆም አለብን።
ምንድን ነው?
ኤሊፍ ከዛ ከፖሊስ ፍቅር ይዟታል።
ምን?
ከዚህ በላይ የባሰው እሱን ፍቅር ይዞታል።
ቀልድ ነው?
የምን ቀልድ ነው የምታወራው?
አሁን ምንድን ነው የምናደርገው?
አላውቅም። ምንም ሆነ ምን ኦማር ከኤሊፍ መራቅ አለበት።
ስለ አትክልተኛው አዲስ ዜና አለ?
ኤሊፍ የሰጠችን አድራሻ አይተነዋል። ሄዷል። የት እንዳለ ማንም ሰው አያውቅም። መታወቂያውን ዝርዝር ውስጥ እንፈልገዋለን። መታወቂያ ሊኖረው ይገባል።
እና ኮፒ እንኳን የለንም። በግድያው ምሽት ላይ ማን እንደገባና ማን እንደወጣ ሊያውቅ የሚችለው አትክልተኛው ብቻ ነው። እሱ ደግሞ ጠፍቷል። በጣም ጥሩ ጥሩ ስራ ነው። ጥሩ።
እሺ፣ አትናደድ። ሰነዶቹን ከመጀመሪያው ጀምሮ እናያቸው።
ምንድን ነው የምናየው? ሰነድ ውስጥ እኮ ያልተሟላ መረጃ ብቻ ነው ያለው። አህመድ ኔዘር ወደ ቢሮ ማታ ላይ ሄዷል። እሱን እንኳን ያወቅነው በቅርብ ነው። ሄጄ ባልመረምረው ኖሮ ስለ አስሊም አናውቅም ነበር። ሰውየው ብልጥ ነው፣ ቃሉን አልወሰዱም። ሌላው ነገር የኤሊፍ ጓደኛ ባህር፣ ልጅቷ ለቤተሰቡ ቅርብ ነች። ደግሞም ድርጅት ውስጥ ስሟ ትልቅ ነው፣ ግን ቃል አልሰጠችም።
አቢ፣ እኔና ፔሊን አለቃ ላይ ምንም አያስፈልግም እንዳለ ነግረን ነበር።
አረ በፈጠራችሁ ከሰነድ ውስጥ የቀረ መረጃ አለ አላልንም ብለናል። እና የሚቻለውን ነገር አድርገን መጨረሻው ላይ እንደርሳለን። ምንም ስልጣን አልነበረኝም ታውቃላችሁ። ለዛ ነው ሰነዱ ከኔ የተወሰደው። አሁን ግን ስልጣን አለኝ፣ እኔ ጨርሰዋለሁ።
አብይ፣ ይሄ አሊ የሚሉትን ሰው ማመን እንችላለን?
አዎ እንችላለን። እሱን አረጋግጥልሃለሁ። አውቃለሁ ሰውየው ትንሽ ግራና ነዝናዛ እንደሆነ፣ ግን ማንም ሊገዛው አይችልም። ለብዙ ዓመታት ከእሱ ጋር ሰርቻለሁ። የማይሆን ነገር ቢኖር እስካሁን አይ ነበር።
እሺ አንተ ካልክ።
እሺ በቃ ልወጣ ነው። ከአንድ ሰዓት በኋላ እመለሳለሁ። አዲስ ነገር ካለ ደውሉልኝ። ሄድኩ።
ሰላም፣ ደህና ነህ?
ሰላም አሊ። ሰላም።
የጠየከኝን ወረቀቶች አምጥቼልሃለሁ። ይሄ ላንተ ነው።
እሺ፣ አየር ማረፊያው ተዘጋጅቷል። ሮብ ወደ ሮም የሚሄድ ዕቃ አለ። ገንዘቡ ተመሳሳይ ነው። በተመሳሳይ መልክ ነው የሚሄደው። ግን በአሁኑ የምትወስዳት ልጅ ጀማሪ ናት። በአፋጣኝ የሚሆን ነገር ነው።
አታስብ፣ ለእኛ ተወው ፈቲ። አንተ ከጠበከኝ እኔም እንከባከብሃለሁ።
ሰላም ኤሊፍ።
ሰላም።
ክፍልሽ ነው መብላት የምትፈልጊው ወይስ መመገቢያ ክፍል ውስጥ?
እራት ውጭ ነው የምበላው ሁሊያ።
አድካሚ ቀን ነበር።
በጣም።
ሰላም።
እዚህ ምን ታደርጋለህ?
ጋዜጣ እያነበብኩኝ። ምን ነው ችግር አለ?
አይ ግን ሆስፒታል መሆን አልነበረብህም?
ውዷ ማቼ ዘሪን ሂድ ብላኝ ነው።
ታነር የሆነ ነገር ቢፈልጉስ?
አታስቢ፣ የሚፈልጉት ነገር ካለ ይደውላሉ።
እዛው ብትቆይ ይሻል ነበር።
ያልሞክ
ሁሉም ነገር ሰላም ነው ማለት ነው። ጋዜጣህን አንብብ። ያለ ምክንያት ከምትወቃቀሱ ወጥተሽ ብትዝናኝ ይሻላል።
እንዴት ነው ታይር? ልታናግራቸው ሞክረህ ነበር?
አናግሬያቸው ነበር። ለቀዶ ሕክምና ሁሉም ነገር ዝግጁ ነው። ልጁን እናስወርደዋለን።
ተመስገን። በጣም አመሰግናለሁ ታይር።
እስከ መቼም የማልረሳው ውለታ አለብኝ። በጣም አመሰግናለሁ።
ምንም ማለት አይደለም። እኔም ልጅ አለኝ። ነፍሳቸው ሲቃጠል የእኛም ከሺህ እጥፍ በላይ ይቃጠላል። ስለዚህ ምንም ውለታ የለብሽም።
እማ፣ ምንድን ነው? የት ነው የሚወስዱኝ? አጎቴ ታየር።
ሁሉም ነገር ሰላም እንጂ አጠገብሽ ነኝ። የትም ትቼሽ አልሄድም።
እሺ ውሰዷት፣ ይበቃል። ተይ ራስሽን አትጉጂ። ሁሉም ነገር ሰላም ይሆናል።
አቢ ከረባቱ እዚህ ነው።
ምንድን ነው እሱ? አምጣው እስኪ። ምን አይነት ቀለም ነው? አይ ይሄ እንኳን ይቅርብኝ፣ ውሰደው።
አሳፋሪ ነው አቢ። ለጥረቴ ባይሆን ዋጋ ስጠኝ። ይህንን ለማግኘት ስንት ቦታ እንደኳተንኩ ታውቃለህ? እንደሱ ከሆነ ለምንድን ነው መኪና ውስጥ ልብስን ስታስገባ ስለ ከረባቱ ያላሰብከው?
እሺ ካለ ከረባት ይሻላል፣ እንዳይከፋ።
እሺ በቃ አታስብ። በከረባትም ሆነ ያለ ከረባት ጥሩ ለብሰሃል።
አመሰግናለሁ ጓደኛ።
ትንሽ ስራ አለኝ አቢ፣ በሩ ጋር እንገናኝ።
እሺ
ቻው።
ደህና መሸህ። ቃል እንድሰጥ ጠርተኸኝ ነበር። እናም ወረቀቶቹን
ነገ አልነበር የተባባልነው?
ሌሊቱን ከምጨነቅ አሁን ልምጣ ብዬ ነው። ስለ ኤሊፍም ላናግርህ ከፈለኩ ብዙ ጊዜ ሆኖኛል። ሁለታችሁም ብትጠነቀቁ ይሻላችኋል።
ስለምኑ አልገባኝም።
ስላላችሁ የህይወት ደረጃ ልዩነት እኛ የተረገጥነው መረዳዳት አለብን አይደል? አይመስልህም?
በቅኔ ማውራት አልወድም። ለምን በግልጽ አትናገሪም? አንግባባም?
የምልህ ራስህን ጠብቅ ነው።
እውነት ቤተሰቦች አይደለንም። ለምን ያንቺን ምክር እሰማለሁ?
እውነትህን ነው። ግን ኤሊፍን እኔ በደንብ አውቃታለሁ። በህይወቷ ምንም ሰርታ አታውቅም፣ ግን የፈለገችውን ታገኛለች እና ስትጠይቅ ሁሉም ነገር ይሳካላታል። ስለዚህ አንተን ካሏት እቃዎች ውስጥ እንዳንዱ ልትቆጥር ትችላለች ማለት ነው።
ለምንድን ነው ስለ ጓደኛሽ እንደዚህ የምታወሪው? ደግሞም ኤሊፍ ነገሮች እንደዚህ አታያቸውም።
ሁለታችንም ነገሮችን በአንድ አይነት መንገድ ነው የምናያቸው። ድንገት እሱ አልገባ ይሆናል። እኔም እንዳንተ ነኝ። ግን ኤሊፍ ከኛ ትለያለች። ለ20 ዓመታት ሙሉ የማውቋት ጓደኛዬ ናት። አንተ ለ2 ሳምንታት።
አረ ለምን?
ሰራተኛ ነኝ። ህይወቴን በሙሉ ራሴን ለማሻሻል የምሰራ። ምንም ቢሆን ኤሊፍና እኔ ጓደኛሞች ብንሆንም መቼም አንድ አይነት ሰዎች ልንሆን አንችልም። አንተም እንደ ኤሊፍ ወይንም እንደ ቤተሰቦቿ መሆን አትችልም። ሁልጊዜ መሆን እፈልግ ነበር፣ ግን አልቻልኩም። ምክንያቱም ከየት እንደመጣው ስለሚያስታውሱኝና እነሱ አለቃዎቻችን፣ እኛ ደግሞ ባሪያዎቻቸው ስለሆንን ከሁለት ከማይገናኙ ዓለሞች እንደመጣችሁ ልነግርህ እየሞከርኩ ነው። በመጨረሻም ከዚህ የምታገኘው ጸጸት እንዲሆን አልፈልግም። ለምሳሌ ዛሬ ማታ እራት አለብህ እንበል። የምትከፍለው ገንዘብ ከወርሃዊ ደሞዝ በላይ ሊሆን ይችላል። ኤሊፍ ግን አታስከፍልህም። አታስብ፣ ራሷ ትከፍለዋለች። አይርፈድብህ።
ይኸውልሽ ስለ እኔ መጨነቅ አያስፈልግሽም። እሺ፣ መክፈል የማልችለው ሁኔታ ውስጥ ራሴን አልከትም። ደግሞ እንዳንቺ አይነት ሰዎች የሚጠቀሙብኝ ዕቃ አይደለሁም። ነገ ቃልሽን ለመስጠት ትመጫለሽ። ደግሞ ብዙ ባላይሽ ደስ ይለኛል። እሺ፣ ለራስሽ ስትይ።
እሺ። ጓደኛዬ ለመሆን ፍላጎት ያለህ ግን አትመስልም። አንተ ታውቃለህ።
ከየት እንደመጣው ስለሚያስታውሱኝና እነሱ አለቃዎቻችን እኛ ደግሞ ባሪያዎቻቸው ስለሆንን ከሁለት ከማይገናኙ ዓለሞች እንደመጣችሁ ልነግርህ እየሞከርኩ ነው። በመጨረሻም ከዚህ የምታገኘው ጸጸት እንዲሆን አልፈልግም። ለምሳሌ ዛሬ ማታ እራት አለብህ እንበል። የምትከፍለው ገንዘብ ከወርሃዊ ደሞዝ በላይ ሊሆን ይችላል። ኤሊፍ ግን አታስከፍልህም። አታስብ፣ ራሷ ትከፍለዋለች። አይርፈድብህ።
ይኸውልሽ፣ ስለ እኔ መጨነቅ አያስፈልግሽም። እሺ፣ መክፈል የማልችለው ሁኔታ ውስጥ ራሴን አልከትም። ደግሞ እንዳንቺ አይነት ሰዎች የሚጠቀሙብኝ ዕቃ አይደለሁም። ነገ ቃልሽን ለመስጠት ትመጫለሽ። ደግሞ ብዙ ባላይሽ ደስ ይለኛል። እሺ፣ ለራስሽ ስትይ።
እሺ። ጓደኛዬ ለመሆን ፍላጎት ያለህ ግን አትመስልም። አንተ ታውቃለህ።
አንተ ማትረባ ደደብ ማትረባ።
እንሂድ እንሂድ።
ምን ሆነሃል አቢ? ምነው ባንዴ ደበረ?
አይ ቀላል ነገር ነው።
ባህር ነች አይደል ያስደበረች?
ና ጓድ ግባ እንሂድ።
አቶ ታነር፣
አንተ ማነህ?
አልማዞቹ የት ናቸው?
የምን አልማዝ?
አልማዞቹ አንተ ጋ ናቸው። የት እንዳሉ አሁኑኑ ንገረኝ፣ አለበለዚያ እገልሃለሁ።
እሺ በቃ ቡና የሚሸጥበት ፊት ለፊት ሆናለሁ።
የቀረ ነገር አለ? መሄዳችን ነው።
አይ አቢ፣ እኔም ልሄድ ነው።
አሁን የመጣ ነው አቢ፣ ከዲንዘር ቤተሰብ ጋር የተያያዘ ነው።
እሺ፣ አመሰግናለሁ። ቡና የሚሸጥበት ቦታ መሄድሽን ተይው።
ቶሎ ነው የመጣው። ነገ የሚመጣ መስሎኝ ነበር።
እዛ ቤት ውስጥ ማና ኩኩሉ እየተጫወተ እንደሆነ እስኪ እንይ። አቁሚ አቁሚ፣ ትንሽ ያቺ እናታቸው አይደለች?
አዎ ሁሴን ዘሪን ደኒዘር። ሰዓቱ 7:10። ከድግሱ በኋላ ቤት እንደገቡና ከዛም ተመልሰው እንዳልወጡ ነበር የተናገሩት።
እስቲ ቀጥይና እንመልከት።
አቢ፣ ይሄንን ትንሽ ላሳልፈው፣ ሌላ ጊዜ እናየዋለን።
ቆይ ትንሽ መልሽ። ቆይ
ይሄ ታነር ነው የአስሊ ባለቤት። አየህ፣ ሁሉም ከመሸ በኋላ ነው ከቤት የወጡት። አቢ፣ ጊዜው በሄደ ቁጥር ነገሮች እየተወሳሰቡ ነው።
ከእንደኔ አይነቱ ፖሊስ ጋር ምን አይነት ጨዋታ እየተጫወቱ እንደሆነ በደንብ አሳያቸዋለሁ። ጅል ሁላ አስጀምሪው።
ነች። ሁሉም በሌሊት ከቤት የሚያስወጣ ሀሳብ ድንገት መጣላቸው። አቢ፣ ሁላቸውም ዋሽተዋል። ከኤሊፍ በስተቀር ማናቸውም የግድያው ምሽት ቤት አልነበሩም።
ስለዚህ ከኤሊፍ በቀር ሁሉም ተጠርጣሪዎች ናቸው።
ይሄ ነው ቦታው አቢ።
አዎ።
አትሄድም? አንተን ወክዬ እኔ ልሂድ?
እሺ፣ እሄዳለሁ።
አቢ፣ ያሳሰበ ነገር አለ። እባክህ ንገረኝና እንፍታው።
ወይዘሮ ኤሊፍ እንኳን ደህና መጣሽ።
ደህና ነሽ አቶ ሲና?
ደህና። ጠረጴዛው እንደ ሁልጊዜው ዝግጁ ነው።
አመሰግናለሁ።
ሄሎ፣ ሁላችሁም ዝግጁ ናችሁ?
እሺ አቢ፣ ንገረኝና ምን ማለት እንዳለብኝ ልወቅ። ወይ ትሄዳለህ ወይ ወደ ቤት ልውሰድህ። እሺ በቃ ቻው። ምን እየጠበክ እንደሆነ አልገባኝም። ኤሊፍን ባታውቃት ኖሮ ብትጨናነቅ ይገባኝ ነበር። ግን ታውቃታለህ። አታናደኝ አቢ፣ ውረድና ሂድ።
እሺ።